የመጽሐፍ ቅዱስ ክፍል ትንቢተ ኤርምያስ ምዕራፍ 1 ቁጥር 17 እስከ 19 ድረስ ያለውን ክፍል አብረን እናነባለን። የእግዚአብሔር ቃል በዚህ ስፍራ ሲናገር እንደዚህ ብሎ ይናገራል። አንተ ግን ወገብህን ታጠቅ፣ ተነስም፣ ያዘዝሁንም ሁሉ ንገራቸው። በፊታቸው እንዳላስፈራህ አትፍራቸው። እነሆ በምድሪቱ ሁሉ ላይ በይሁዳም ነገሥታት በአለቆቿና በካህናቷ ላይ በምድሪቱ ሕዝብ ላይ እንደተመሸገ ከተማ እንደ ብረትም አምድ እንደ ናስም ቅጥር ዛሬ አድርጌአለሁ። ከአንተ ጋር ይዋጋሉ፣ ነገር ግን አድን ዘንድ እኔ ከአንተ ጋር ነኝና ድል አይነሱም ይላል እግዚአብሔር። የስብከቴ ዋና ርዕስ ለተግባር ተዘጋጅ ይላል። የስልጠና ጊዜ አልቋል። አሁን የተግባር ጊዜ ነው። የአዲስ ኪዳን ወታደሮች የስልጠና ጊዜ አልቋል። አሁን ጊዜው የተግባር ጊዜ ነው። የሚመታ አለ፣ እንመታዋለን። የሚነቀል አለ፣ እንነቅላለን። የሚፈርስ አለ፣ እናፈርሰዋል። ትንቢተ ኤርምያስ ምዕራፍ 1 ቁጥር 17 ላይ እግዚአብሔር ለኤርምያስ ሲናገር አንተ ግን ወገብን ታጠቅ፣ ጊዜው የተግባር ጊዜ ነው። የምትፈራበት ጊዜ አይደለም። ዝቅ የምትልበት ጊዜ አይደለም። ቀስ ብለህ የምትናገርበት ጊዜ አይደለም። መፍረስ ያለበትን የምታፈርስበት፣ መነቀል ያለበትን የምትነቅልበት፣ እየተቆጡም ቢሆን እየተናደዱም ቢሆን መናገር። እግዚአብሔር ራሱ ለኤርምያስ ሲናገር አንተ ግን ወገብን ታጠቅ፣ በርታ፣ ጠንክረህ ቁም። ጊዜው የስልጠና ጊዜ ሳይሆን የተግባር ጊዜ ነው። የስልጠና ጊዜ የጨረሱ አገልጋዮች አሉ። አሁን ቀጥታ ወደ ውጊያ ሜዳ የሚገቡ፣ እንደ ዳዊት የጠላትን ጎሮሮ ይዞ የሚያስተፉ። በስልጠና ጊዜ የተግባር ስርዓት፣ በተግባር ጊዜ የስልጠና ስርዓት አይሰራም። የስልጠና ጊዜና የተግባር ጊዜ በጣም የተራራቀ ነው። አንድ ወታደር በስልጠና ዘመን ወደ ተግባር ሲመጣ እንዴት መተኮስ እንዳለበት፣ እንዴት ማለም እንዳለበት፣ እንዴት አድርጎ መምታት እንዳለበት ያንን ስልጠና ነው የሚወስደው። የስልጠና ጊዜ ከጨረሰ በኋላ ቀጥታ ወደ ተግባር ይመጣል። በውጊያ ሜዳ ሆኖ ሊመታ ምላጭ ተስቦበት push up ልስራ ሰውነት ላሟሙቅ አይሰራ። ቆይ ቆይ ስልጠናውን አልጨረስኩም ብሎ ዱቡ ዱቡ ማለት አይሰራ። ወደ ጦር ሜዳ ስትገባ የሚመታውን ትመታዋለህ። በስልጠና ሜዳ የተግባር፣ በተግባር ሜዳ የስልጠና ህግ የለም። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ላይ እንደ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል ይላል ጳውሎስ ሲናገር። ወታደር መሆንን ካመንክ ለመከራ መፈጠርን መቀበል መቻል አለብን። ወታደር ለድሎት አይደለም የተፈጠረው። ወታደር ለክብር አይደለም። ወታደር ለመዝናናት አይደለም። ወታደር ከሆነበት ቀን ጀምሮ በውጊያ ውስጥ ያልፋል፣ ይመታል፣ ይመታል፣ ያፈርሳል፣ ይገነባል። ወታደር ስትባሉ ለችግር መፈጠራችሁን መረዳት መቻል አለባችሁ። አንዳንድ ሰዎች ስማቸው ወታደር፣ ወደ ተግባር ስትመጡ ግን መከራ አይፈልጉ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ላይ ጳውሎስ እንደ በጎ ወታደር ሆነህ አብረኸኝ መከራ ተቀበል ይላል። ኤርሚያስ በእስራኤላውያን መካከል ለ40 ዓመታት ትንቢት እየተናገረ የእግዚአብሔርን ቃል እያወጀ ያገለገለ ታላቅ ነቢይ ነው። ከታላላቅ ነቢያቶች መካከል የተመደበ ሰው ነው። ለ40 ዓመታት ትንቢት እየተናገረ የእግዚአብሔርን ቃል እያወጀ በእስራኤላውያን መካከል ያገለገለ ሰው ነው። ኤርሚያስ ያልተጋፈጠው መከራ የለም። ያልቀመሰው መራራ ጽዋ የለም። በጥፊም ተመቷል። ጭቃ በሞላበት ጉድጓድ ውስጥም ታስሯል። በእስራኤላውያን መካከል ባደረገው በ40 ዓመት እንቅስቃሴ ውስጥ አንድም ቀን ያለ challenge ያለፈበት ቀን አልነበረም። በእያንዳንዱ single ቀን ተቃውሞ ይገጥመዋል፣ ግን ይጋፈጣል። መጨረሻ ላይ እግዚአብሔር እንደዚህ አለው፣ ከዚህ በፊት ካሳለፍከው ጠንከር ያለ ነገር ስለሚገጥምህ ወገብን ታጠቅ። አፍርሰህ የምትገነባው ነገር አለ፣ ነቅለህ የምትተክለው ነገር አለ፣ ሰብረህ የምትጠግነው ነገር አለ አለው። በኤርሚያስ ዘመን የነበሩ የታድሶ ሰዎች ነበሩ። ኤርሚያስም የታድሶ ሰው ነው፣ ኢዮስያስም የታድሶ ሰው ነው። ሁለቱም የታድሶ ሰዎች ናቸው። ግን በኢዮስያስ ታድሶ እንቅስቃሴና በኤርሚያስ ታድሶ እንቅስቃሴ መሃል ትልቅ ልዩነት አለው። ኢዮስያስ ያመጣው ታድሶ ኢኮኖሚያዊና ፖለቲካዊ ታድሶ ነው። ኤርሚያስ ያመጣው ግን spiritual ታድሶ ነው። ሁለቱም ሰዎች የታድሶ ሰዎች ናቸው። ኢዮስያስ ያመጣው ለውጥ ከተማ ውስጥ መንገድ ማሰራት፣ አዳዲስ ቤተ መንግስቶችን በቀለም ማደስ፣ ውሃ መብራት ማስገባት ነው። የኤርሚያስ ግን የሚሞተውን ማዳን፣ ለእግዚአብሔር የማይታዘዘውን ሕዝብ ወደ እግዚአብሔር መንገድ መመለስ፣ ከቤተ መቅደስ የጠፋውን ፈሪሃ እግዚአብሔርን ወደ ቤተ መቅደስ መመለስ። እንደዚህ አይነት መንፈሳዊ ታድሶ ነበረ የኤርሚያስ ታድሶ።
ኢኮኖሚያዊና ፖለቲካዊ ታድሶ ያመጣው ኢዮስያስና መንፈሳዊ ታድሶ ያመጣው ኤርሚያስ የተጋፈጡት መከራ በእጅጉ የተለየ ነው። የታድሶ ሰው ከሆንክ መከራ ትጋፈጣል። የታድሶ ሰው ከሆንክ ያልተጠበቀ ሰው ብድግ ብሎ ይቃወመሃል። የታድሶ ሰው ከሆንክ ትጋጫለህ። ኤርሚያስ የታድሶ ሰው ስለነበረ ነው ከሰዎች ጋር መግባባት ያልቻለው። ኤርሚያስ አንድ ቦታ ላይ እንደ ረብሻ ፈጣሪ ተደርጎ ተቆጥሯል። ምዕራፍ 1 ላይ እግዚአብሔር ኤርሚያስን ሲመርጥ ሳትወለድ አውቃለሁ አለ። ይህንን መከራ እንድትጋፈጥ የመረጥኩት ከተወለድክ በኋላ አይደለም፣ የቤተ መቅደስ ስርዓት ከተማርክ አይደለም፣ ካህን ከተባልክ በኋላ አይደለም፣ ነብይ ከተባልክ በኋላ አይደለም። ሳትወለድ ተመርጠሃል። ትነቅልና ታፈርስ ዘንድ፣ ትሰራና ትገለብጥ ዘንድ በአሕዛብ ላይ፣ በነገስታት ላይ፣ በእስራኤል ሕዝብ ሁሉ ላይ ነብይ አድርጌ ሾሜያለሁ አለው። ኤርሚያስ የታድሶ ሰው ነው ብያችኋል። ይህ ታላቅ የታድሶ ሰው ገና ሲጀምር የጀመረው በማፍረስ ነው። የታድሶ ሰው ስትሆኑ በተገነባው ላይ አትቀጥሉም። የሆነ ሰው ገንብቶ G+2 በደረሰው ላይ አንተ 3 እያልክ አይደለም የምትቀጥለው። የታድሶ ሰው ስትሆን መጀመሪያ በሆነ ሰው የተገነባውን መሰረት አፍርሰህ እንደገና አዲስ መሰረት ሰርተህ ነው የምትነሳው። እግዚአብሔር ለኤርሚያስ የተናገረው አፍርሶ ብቻ እንድተው አይደለም፣ ባፈረስክበት ትገነባለህ ያለው። ትነቅላለህ፣ በነቀልክበት ደግሞ ትተክላለህ ያለው። እግዚአብሔር የማይከብርበት ይነቀላል። እግዚአብሔር የማይከብርበት ይፈርሳል። የታድሶ ሰው ሆናችሁ ስትነሱ ጠላቶቻችሁን መፍራት የለባችሁ። ምክንያቱም ገና ስትነሳ የተሰጠህ የተስፋ ቃል አለ። ቀስት ይወረወርብሃል ግን አትወጋም የሚል፣ እሳት ይነዳል አትቃጠልም የሚል፣ በሩ ይዘጋል ሰብረህ ታልፋል የሚል፣ የሆነ ቡድን ተሰብስቦ ይከሳል ግን አያሸንፍም የሚል፣ ያሳድዳሉ ግን እጃቸው ውስጥ አትገባም የሚል ተስፋ ቃል ተሰጥቶሻል። ተስፋ ቃል ተሰጥቶሃል። የታድሶ ሰው ስትሆን ከሰው ምስጋና አትጠብቅ። ሰርተህ ደክመህ ወጥተህ ወርደህ ላብ አንጠባጥበህ የማይከፈለውን ዋጋ ሁሉ ከፍለህ ብዙ ተራራ ወጥተህ ወርደህ ሰርተህ አትመሰገንም። ተቃውሞ ይገጥመሃል። በማያገባ አንዱ ብድግ ብሎ ይቃወመሃል። በማይመለከት ነገር። የታድሶ ሰው ሆነህ ምስጋና መጠበቅ የለብህም። አዲስ ነገር ጀምረህ ምስጋና መጠበቅ የለብህም። ኤርሚያስ ምስጋና ያገኘበት ቦታ አልተጻፈም። 40 ዓመት ትንቢት ተናግሮ፣ 40 ዓመት የእግዚአብሔርን ቃል ሰብኮ፣ 40 ዓመት ስለ እግዚአብሔር ስም ተጋፍጦ፣ 40 ዓመት ሙሉ ለእግዚአብሔር ስም ቆሞ አንድም ቀን thank you አልተባለም። አንድም ቀን ጎበዝ አልተባለም። የሰራውን ስራ ሁሉ ዜሮ እየሰጡ እሱ ግን አይሰማቸው። 40 ዓመት ሙሉ ኤርሚያስ የሰራው ስራ በሰዎች ሚዛን ላይ ተቀምጦ ዜሮ አገኘ። በእግዚአብሔር ሚዛን ተቀምጦ ግን 100 ከ100 አገኘ። የሰዎች ሚዛን ሁል ጊዜ ያቀላል። የሰዎች ሚዛን የተዛባ ነው። የሰዎች ሚዛን ትክክል አይናገርም። የሰራችሁት ስራ ተመዝኖ ትክክለኛ ውጤት፣ ትክክለኛ መልስ ሊያገኝ የሚችለው በእግዚአብሔር ሚዛን ላይ ሲቀመጥ ነው። የእግዚአብሔር ሰው የነቢዩ ኤርሚያስ ስራ በእግዚአብሔር ሚዛን ተመዝኖ ውጤታማ ሆኖ ተገኘ። 2014 እንደ ነቢዩ ኤርሚያስ ረባሾች ይነሳሉ። የማይያዙ ሴቶችና ወንዶች ይነሳሉ። እያፈረሱ የሚገነቡ ይነሳሉ። እየነቀሉ የሚተክሉ ይነሳሉ። እግዚአብሔር የማይከብርበትን ነገር የሚያፈርሱ ይነሳሉ። እግዚአብሔር የማይከብርበትን ነገር የሚነቅሉ ይነሳሉ። ኤፌሶን 6 ላይ መጽሐፍ ቅዱሳችን ሲናገር መጋደላችን ከስጋና ከደም ጋር አይደለም፣ በሰማይ ካሉ እርኩሳን መናፍስቶች ጋር፣ ከጨለማ ሰራዊት ጋር ነው። ማፍረስ ስንጀምር ይቃወሙናል። የምናፈርሰው ደግሞ የእነሱን ግንብ ነው። በትውልድ ልብ ላይ፣ በትውልድ አእምሮ ላይ፣ በትውልድ መንፈስ ላይ፣ በትውልድ ዘመን ላይ እነሱ የሰሩትን ግንብ እናፈርሳለን። በምናፈርስበት ጊዜ ዝም ብሎ አያዩም፣ ይጮሃሉ። ምንም ማድረግ ባይችሉም ለለለለ ማለታቸው አይቀርም። እንደዚህ እያሉ እኮ ነው እዚህ ላይ የደረስነው። እኔ እንደሆነ ይኸው still now ተቃውሞ ይገጥመኛል፣ ግን ሰምቼም አላውቅም። ደስ አይልም? በጣም እኮ ነው ደስ የሚለው። ተስማምተን እናፈርሳለን ካለን ጊዜ አይበቃም። ከተማ ውስጥ የተሰሩ ጨረቃ ቤቶችን ማዘጋጃ ምን ይላል? ማስጠንቀቂያ ይጽፋል። ቶሎ ልቀቅ ቢጫ፣ ቶሎ ልቀቅ ቀይ፣ ውጣ ተብሎ እምቢ ያለውን ሰውዬው በግሬደር ከነቤት ዕቃ አንስቶ ሌላ ቦታ ላይ እዚህ ቆይ እየጮኸ ማለት ነው። ቆይ ማንኪያ አልወጣም፣ ቆይ ሰሃን አልወጣም፣ እባክህ ጊዜ የለም። እንግዲህ ቤቱ ሲፈርስ ቆሞ የሚያይ ቤተሰብ አለ። ጌታ ይባርክ፣ ቡና ምን በስኳር ይሁን ባዶ ይሁን የሚል ሰው አለ። ቤቱ እየፈረሰ ለመንግስት ህገወጥ ነው፣ ለሱ ህጋዊ ነው። በህግ አምላክ እያለ ይፈርሳል። ታድሶ እንደዚህ ነው። ተስማምተን አይደለም፣ እየጮሁ እናፈርሳለን።
እኛ ድንበር አይነካ እያሉ ጥሰን ገብተን እናፈርሳለን። መነካት አይፈልጉም፣ ግን እያመማቸውም ቢሆን እንነካቸዋለን። እምንነካው ለጥል አይደለም፣ ለጦርነት አይደለም፣ ለክፋት አይደለም። እንዲድኑ እንነካቸዋለን። የእግዚአብሔርን ስርዓት እንዲማሩ እንነካቸዋለን። እኔ ይሄንን church ሲሰራ ሲቆፈር ይጮኻል እያሉ ተቆፈረ እያሉ አንደኛው ወጣ እያሉ ሁለተኛው ወጣ እያሉ ስድስተኛ ላይ ደረስን። እኔ ምን አገባኝ? እዚህ ዙሪያ ከቦ ይጩሁ፣ እኔ ውስጥ ብቻ አይግቡ። እኔ ይመቸኛል፣ እንደውም ያነቃቁኛል። እኔ ዙሪያ ሁሉ ከቦ መጮህ ይችላል፣ ቤት አይግቡ። ነብዩ ኤርምያስ ያመጣው የውስጥ ታድሶ መንፈሳዊ ታድሶ ነው። መንፈሳዊ ታድሶ ለማምጣት የተሰለፍክ ወታደር ከሆንክ የማትጋፈጠው መከራ የለም። የማትፈልገውን ትበላለህ፣ የማትፈልገውን ስፍራ ትረግጣለህ፣ በማትፈልገው ቦታ ትወርቃለህ፣ በማትፈልገው መንገድ ላይ ትራመዳለህ። ምቾት መፈለግ የለብንም። ለተቃዋሚዎቻችን እንዳንፈራ እግዚአብሔር የተስፋ ቃል የሚሰጠን ስለሚከላከልልን ነው። ኤርምያስ ለተቃዋሚዎቹ እንዳይፈራ የተስፋ ቃል ሲሰጥ ምንድን ነው ያለው እግዚአብሔር ለኤርምያስ? ነቢዩ ኤርምያስ በብዙ ጠላት ተከቦ እያለ ነገር ግን ሊቋቋሙት የማይችሉት የተመሸገ ከተማ ሆነ። ተከቧል፣ ግን ሊቋቋሙት የማይችሉት የተመሸገ ከተማ ሆነ። ተከባችኋል፣ ግን ከተማ ናችሁ። በተቃዋሚዎች ተከቦ፣ በፈንጅ ቀባሪዎች ተከቦ ግን የተመሸገ ከተማ ነው። ቢዝነስማኖች በሚሰሩበት አካባቢ በሟርተኞች ተከባችሁ፣ ግን የተመሸገ ከተማ ትሆናላችሁ። ቀንና ሌሊት ይሟርታሉ፣ ግን የተመሸገ ከተማ ትሆናላችሁ። አንድ አይጥ፣ አንድ ድመት፣ አንድ ጥሬ ስጋ፣ አንድ የበሰለ ስጋ እየጣሉ እየወረወሩ እኛ የተመሸገ ከተማ ነን።
Somebody say amen.
ካንተ ጋር ያለው ከነሱ ጋር ካለው ይበልጣል። ካንቺ ጋር ያለው ከነሱ ጋር ካለው ይበልጣል። አንደኛው ነብዩ ኤርምያስ በብዙ ጠላት ተከቦ እያለ ነገር ግን ሊቋቋሙት የማይችሉት የተመሸገ ከተማ ሆነ። ሁለተኛው ለብቻውን እንዲቆም ተገዶ እያለ ግን እንደ ብረት ምሰሶ ጠንካራ ሆነ። ብቻውን እንዲቆም ተገዶ ግን እንደ ብረት ምሰሶ ነው። ቢያነቃንቁት አይነቃነቅም፣ ቢመቱት አይወድቅም፣ ቢገፉት አይነቃነቅም። እግዚአብሔር እኮ ለዚህ ነው ተስፋ ቃል የሚሰጠን። እግዚአብሔር ለኤርምያስ የሰጠውን ሶስተኛ የተስፋ ቃል ልንገራችሁ። በነገስታት፣ በመሳፍንት፣ በካህናት እና በሕዝቡ ጥቃት እየደረሰበት ነገር ግን ልክ እንደማይነቃነቅ እንደ ነሐስ ግንብ ሆነ። በዚህም ጥቃት እየደረሰበት ከካህናት፣ ከነገስታት፣ ከሕዝቡ ጥቃት እየደረሰበት እንደማይነቃነቅ እንደ ናስ ግንብ ሆነ። ይገረሙ ነበር። ከካህናት ተቃውሞ ይመጣል፣ እንደ ናስ ግንብ ነው። ከነገስታት ተቃውሞ ይመጣል፣ እንደ ናስ ግንብ ነው። ከህዝቡ ተቃውሞ ይመጣል፣ እንደ ናስ ግንብ ነው። አጠገብ ያለውን ሰው እንደ ናስ ግንብ ነህ በልልኝ። በሽታ ሊያጠቃ ሲመጣ እንደ ናስ ግንብ ነህ። ድህነት ሊያጠቃ ሲመጣ እንደ ናስ ግንብ ነህ። ሟርተኞች ሊያጠቁ ሲመጡ እንደ ናስ ግንብ ነህ። ጨካኞች ሊያጠቁ ሲመጡ እንደ ናስ ግንብ ነህ። ተናዶና ተቆጥቶ ጠላት ሲመጣ እንደ ናስ ግንብ ነህ። አጠገብ ያለውን ሰው እንደ ናስ ግንብ ነህ በልልኝ። ካንሰር፣ ስኳር፣ HIV፣ ልብ ድካም ሊያጠቃ ሲመጣ እንደ ናስ ግንብ ነህ። ከወረኞች ምላስ የሚወጣው ጦር ሊወጋ ሲመጣ እንደ ናስ ግንብ ነህ። ከዘንዶ አፍ የሚወጣው መርዝ እንዳያጠፋ እንደ ናስ ግንብ ነህ። ዕላማው እንዳያገኝ፣ ጉድጓዱ እንዳይውጥ፣ ሰንሰለት እንዳያስር፣ እሳት እንዳያቃጥል እንደ ናስ ግንብ ነህ። በተዘጋጀው ወጥመድ ውስጥ አትገባም። በነደደው እሳት አትቃጠልም። በወረወሩት ቀስት አትወጋም። ባነደዱት እሳት አትቃጠልም። ምክንያቱም የናስ ግንብ ነህ። ምክንያቱም የተመሸገ ከተማ ነህ። ምክንያቱም የብረት ምሰሶ ነህ። አንድ ሰው ጮኸ አሜን ይበል።
እዬ እዬ እዬ።
በዚህ ካሜራ ላይ ልንገራችሁ፣ በመላው ዓለም የምትገኙ የነብይ እዩ ተቃዋሚዎች ወዳጆች ደስ ይበላችሁ። ተቃዋሚዎች በደንብ ስሙኝ። የምወዳችሁና የማከብራችሁ የምታነቁኝ፣ የምታበረታቱኝ፣ በመላው ዓለም የምትገኙ ምርጥ ተቃዋሚዎቼ፣ በእናንተ ፊት እኔ የተመሸገ ከተማ ነኝ። በእናንተ ፊት እኔ የናስ ግንብ ነኝ። በእናንተ ፊት እኔ የብረት ምሰሶ ነኝ። እስኪ አንድ ሰው ወገቡን ይዞ አሜን ይበል ወይ? እዬ እዬ እዬ! ሱዳን ሄዶ አስደገሙ። ሶማሌ ክልል ሄዶ አስደገሙ። ኢትዮጵያ ውስጥ ያሉ ክልሎችን ሁሉ ዞሮ አለ የሚባል senior ጠንቋዮች ጋር ሄዶ ሞከሩ። ነብዩ እዩ የብረት ግንብ ሆነ፣
የናስ ግንብ ሆነ። ይዋጋሉ ግን አይችሉም።
አሜን ብለህ ሄደ አሜን ያልከውን ነገር ሳይሆን ሌላ ነገር ሊገጥም ይችላል። የሰማሁት ሌላ የሆነው ሌላ እንዳትል፣ የሰማኸው ነገር መብቀሉ አይቀርም።
ለአገልጋዮች መልእክት አለኝ። ለነጋዴዎች መልእክት አለኝ። ስራ ላላቸው፣ ስራ ለሌላቸው መልእክት አለኝ። በፈንጅ ቀባሪዎች መሃል ሆነ በትክክል ትራመዳለህ። እነሱ የሚቀብሩት ፈንጅ አያቃጥልህም።
እሳት የሚያነዱ ይስሙ፣ ነገር ቀስቃሾች ይስሙ።
እኛ አሸናፊዎች ነን። የክርስቶስ ድል የኔ ነው።
ለመቃወም ብቻ license አውጥቶ፣ ጥቁር ወንበር አዘጋጅቶ፣ light አብርቶ፣ ካሜራ ከፍቶ የሚለፈልፍ ተቃዋሚ አለ። የተገለጠም ይሁን ያልተገለጠ እኔ ምንም matter አያደርገኝ፣ ከምንም ጋር አልቆጥረው። እኔ የታድሶ ሰው ነኝ። እኔ ወገብን ታጠቅ ተብያለሁ። እኔ የብረት ምሰሶ ተብያለሁ። እኔ የተመሸገ ከተማ ተብያለሁ። እኔ የናስ ግንብ ተብያለሁ። የብረት ምሰሶ፣ የተመሸገ ከተማ፣ የናስ ግንብ እንዴት ይፈራል? አይቻል፣ አይታሰብም። የታድሶ ሰው ከሆናችሁ ከሰው ምስጋና ለማግኘት ማሰብ የለባችሁ። ሁለተኛው የታድሶ ሰው ከሆንክ ወይም የታድሶ ሰው ከሆናችሁ የሁሉም ሰው ፍላጎት አሟልቼ አልፋለሁ ብለህ እንዳታስብ። የታድሶ ሰው አትፍራ ለሰው። ከዚህ በኋላ የሚነሱ ኤርሚያሶች፣ ከዚህ በኋላ የሚነሱ የታድሶ ሰዎች
ከዚህ በፊት ያልታየ ነገር በእነሱ ይታያል። ከዚህ በፊት ያልተሰማ ነገር በእነሱ ይሰማል። ከዚህ በፊት ያልሆነ ነገር በእነሱ ይሆናል።
የተሃድሶ ሰው ስትሆን በሁለት ሰዎች መሃል ሆነ ትሮጣለህ። አንደኛው እንደ መልአክ ያያል፣ ሁለተኛው እንደ ሰይጣን ያያል። በእነዚህ ሰዎች መሃል ሆነ አድናቂውንም ተቃዋሚውንም መስማት የለብም። ሁለቱ አስቸጋሪ ነው። አድናቂው ያሰንፋል፣ ተቃዋሚ ተስፋ ያስቆርጣል። ሐሳብ ከሰጠም እየሮጥክ ለሁለቱም፣ አድናቂውንም thank you፣ ይሄንንም አትችለኝም።
አንዳንድ ሰዎች ኬላ ሲዘሉ አያለሁ። አንዳንድ ሰዎች የጠላትን ምሽግ ሲያፈርሱ አያለሁ።
ምሽግ አፍራሽ የሆኑ ሰዎች አያለሁ።
የጠላትን ከተማ የሚበታትኑ ሰዎች ይታዩኛል። የጠላትን ሐሳብ የሚበታትኑ ሰዎች ይታዩኛል።
እዬ እዬ እዬ!